ህልመ ሌሊት አይቶ ጸሎት መጸለይ ይቻላል ወይ? ምን አይነት ኃጢአት ስንሰራ ነው ጸሎት መጸለይ የማንችለው? የብዙዎች ጥያቄ ነው። ለሁሉም share copy link እያደረጋችሁ በቅንነት አዳርሱልኝ። Like አድርጉና ጀምሩት። ቤቱን ደግሞ follow አድርጉት። ህልመ ሌሊት አይቶ ጸሎት መጸለይ ይቻላል ወይ ብላችሁ ብዙዎቻችሁ ጠይቃችሁኛል። አዎ መጸለይ ይቻላል። ወርሃ አበባ አይቶ መጸለይ ይቻላል? አዎ ይቻላል። ታዲያ የትኛውን ኃጢአት ስንሰራ ነው ጸሎት መጸለይ የማንችለው ካላችሁኝ፣ የትኛውን ኃጢአት ስትሰሩ ነው አይናችሁን መግለጥ የማትችሉት? አይናችሁን ሳትገልጡ ትውላላችሁ? አትውሉም። ታዲያ አይናችሁን እንድትገልጡ የረዳችሁንስ እግዚአብሔርን ሳታመሰግኑ መዋል ይገባል? አይገባም። አይናችንን ሳንገልጥ እንደማንውለው ሁሉ ጸሎት ሳንጸልይ መዋልም አይገባንም። የትኛውንም ኃጢአት ብንሰራ ጸሎት የሚከለክል ነገር የለም። ምክንያቱም ከኃጢአታችን እንድንመለስ ንስሐ እንድንገባ የሚያደርገን ጸሎት ስለሆነ ማለት ነው። ስለዚህ ጸሎት በፍጹም መቼም ቢሆን ጸሎት አይቋረጥም። ስለ ቅዱስ ቁርባን ማወቅ ያለብንን ነገሮች ከመቁረባችን በፊት ምን እናድርግ? ከምን እንጠንቀቅ? ከቆረብን በኋላስ ምን ማድረግ አለብን? ከምን መጠንቀቅ አለብን? እንደዚሁ አትችሉም እየተባልን የለመድናቸው ልማዳዊ ድርጊቶችስ ምንድን ናቸው? እያንዳንዷን ከእንግዲህ በኋላ ስለ ቅዱስ ቁርባን ጥያቄ የማያስነሳባችሁን ነገሮች ዩቲዩብ ላይ ሰርቼላችኋለሁ። እየገባችሁ ተመልከቱ። Link ኡም bio ላይ ታገኙታላችሁ። ቻናሉንም ደግሞ subscribe አድርጉ። Comment ላይ ግቡና ሁላችሁም ጸሎት አይቋረጥም እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ የእናንተ ጽሑፍ ብዙዎችን ያስተምራል። ጸሎት አይቋረጥም። Share copy link እያደረጋችሁ ለሁሉም አደርሱልኝ። Like አድርጉት። ቤቱን ደግሞ ስለሚጠቅማችሁ follow ማድረግ አትርሱ። እወዳችኋለሁ። ክበሩልኝ።
እኔ እንደው በማርያም ጉዳይ ካልተከራከሩ፣ እንደው የክርክራቸው ማጣፈጫ ካላደረጉ፣ በነገረ ማርያም ዙሪያ ማለት ነው፣ የስብከታቸው ማድመቂያ ካላደረጉ፣ እንደው የሰበኩ የማይመስላቸው ሰዎች፣ እንደው መንፈሳዊ የሆኑ የማይመስላቸው ሰዎች ይገርሙኛል። እንግዲህ ክርክራቸው የሚጀምረው ከኢየሱስ ውጪ ሌሎች ልጆች አሏት፣ መጽሐፍ ቅዱስ ወንድሞች የሚላቸውን ሌሎች ልጆች አሏት ብለው ነው። አንዱ ኢየሱስ ክርስቶስ የዓለም መድኃኒት፣ ለዓለም የበቃ፣ ለዓለም ሁሉ የሆነ፣ ለዓለም ሁሉ የተቆረሰ እሱ በሱ መስማማት ሲቻል ሌላ ልጅ ወልዳለች ብሎ መከራከሩ የእመቤታችንን ክብር፣ ቅድስናዋን፣ ንጽህናዋን፣ ትውልድ ሁሉ ብፅዕት ይሉሻል የተባለውን የመልአኩ የቅዱስ ገብርኤልን የብስራት ቃል ያረክሰዋል፣ ያወርደዋል ብለው አስበው እንደሆነ እኔ አይገባኝም። ለምንድን ነው ሁልጊዜ መከራከሪያ ርዕስ የሚሆነው? ማለት እንደው በዚህ ጉዳይ እንደው አላት ብትባሉ፣ ሌሎች ልጆች አሏት ብትባሉ በእመቤታችን ላይ የሚቀንሰው ቅድስና የትኛውን ነው? የሚቀንሰው የሚያጎድለው ክብር የትኛውን ነው? ሌላው መከራከሪያቸው እኔ ብዙ ጊዜ የሚገርመኝ በሞቷ ይስማማሉ፣ ትንሣኤዋን ይክዳሉ። እስኪ ተነስታለች የሚል ቦታ የቱ ጋር ነው ምናምን ይላሉ። አይደለም እመቤታችን ቅድስት ድንግል ማርያም የአምላክ እናት፣ እኔ እናንተም እኮ እንነሳለን። ሰው በመሆናችን ብቻ ትንሣኤ አለ። ለአሳርም ይሁን ለክብርም ይሁን ትንሣኤ አለ። ለምንድን ነው የክርክር ጉዳይ የሚሆነው? አልተነሳችም ብላችሁ የምትከራከሩ ብዙ ሙታን እኮ ተነስተዋል። አላዛርን ጨምሮ ብዙ ሰዎች ተነስተዋል። ሌላው እርገቷ ነው። አላረገችም እስኪ የት ያለ ያረገች አረገች የሚል ቦታ የቱ ጋር ነው ምናምን ይላሉ። እርገት እኮ ኤልያስን በእሳት ሰረገላ አርጓል። ሄኖክ እኮ ተሰውሯል። እስኪ ፈልገህ አግኘው ሄኖክን። ዳግም በታላቅ ክብር ትመጣለች ስንልም የሚክዱ አሉ። እኔ እናንተም እኮ እንደዛው እኮ የሚበሰብሰው የማይበሰብሰውን ለብሶ እኮ ይነሳል። እርገት እኮ አለ። እርገት ማለት እኮ መነጠቅ እኮ ነው። እሱ እኮ አለ። እኔ እናንተም እኮ እናርጋለን ገና። እኔ እናንተም እኮ ለአርማጌዶን እኮ ተመልሰን እኮ እንመጣለን። ለዓለም ፍጻሜ፣ ለታላቁ ጦርነት ስንዴው ከገለባው በሚለይበት በዚያ ጊዜ እኮ ተመልሰን እንመጣለን። እና የእመቤታችን የቅድስት ድንግል ማርያምን ጉዳይ ሁልጊዜ የክርክር ጉዳይ፣ ሁልጊዜ የጸብ ጉዳይ፣ ሁልጊዜ የስብከት ማድመቂያና ማጣፈጫ የምታደርጉ ሰዎች የእውነት ሳይገባችሁ ቀርቶ ነው ወይስ ምን? ጸቡ ከእመቤታችን ከቅድስት ድንግል ማርያም ቅድስና ጋር ነው? ከመመረጥ ጋር ነው? እንግዲህ አብ መረጠ። ምን እናድርግኛ? እሷን ከመውደድ ውጪ፣ ለእሷ የተሰጠውን ቅድስና ከማክበር ውጪ፣ እሷን ትውልድ ሁሉ ብፅዕት ይሉሻል ተብሎ የተነገረላትን ሴት መጽሐፍ ቅዱስ እንደሚላት ብፅዕት ከማለት ውጪ ምንድን ነው ያጠፋነው ነገር? እስኪ መልሱልኝ።
ሰላም ለእናንተ ይሁን ውድ ኦርቶዶክሳውያን እንዲሁም ኢትዮጵያውያን በሙሉ። በእውነት የሕግ የመከበር፣ ሕግን የማስከበር ግዴታችሁን የህግ አካላት ስለተወጣችሁ ከልብ እናመሰግናለን። የትኛውም እናት አዝና አትቀርም። ምድራዊ እናት አሳዝኖ ሰማያዊ እናት አለችኝ ማለት እንደኔ እንደኔ ውሸት ነው፣ ልክም አይደለም። ለማንኛውም እነዚህ ልጆች በቁጥጥር ስር መዋላቸውን መረጃ ደርሶኛል። ባለኝ መረጃ መሰረት በእውነት እጅግ በጣም ደስተኛ ነኝ። እጅግ በጣም ከምገልጸው በላይ።
ቀጥሎ ደግሞ አንድ ነገር እላለሁ። ብዙ ነገር ተናግሬያለሁ። በመጀመሪያ አንድ የሚያደርገንን ነገሮች ማለት ነው። አሁን ደግሞ ከርዕሱ ወጥተን ወደ ልዩነታችን እየገባን ስለሆነ ልክ እንደ መጀመሪያው ያው የትልቅ ሰው ፎቶ ያደረገው ሰውዬ ጥላቻን ስሰብክ እንደነበረ ወደዛ ልትወስዱኝ ነው ማለት ነው። አሁን እኔ ምንም ብትለኝ ልዩነታችንን አላወራልህም። ለምን እኔ የራሴ የሆነ ሃይማኖትና አስተሳሰብ አለኝ። አንተም ልክ እንደዚሁ። ይሄንን አክብሬልህ አሁን ለጠየቀኝ መልስ ስሰጥህ አንደኛ ልጁ ገብቶ እናቲቱ ያዘጋጀችውን የበዓል ነገሮች አንዳንድ ያሉትን ነገሮች ቀምሶ ያልከው ለምን እዛኔ በፍቅር እንደገባ በቪዲዮ እና ወይ በ live ወይ በሆነ ነገር ማስረጃ አልያዘም። የገባው ሌላ የተቀረጸ ፎቶ አለ brother፣ record አለ ያልወጣ ልጆች ቀርጾት ግብ ግብ እዛ ጋር የነበረውን ነገር ሲገባ ግን አስፈራርቶ ሴትዮዋ በድንጋጤ ማንም ባይከሰው እኮ ይሄ ልጅ አይታሰርም። አንደኛ፣ ሁለተኛ ልጅቱ በህግ ትጠየቃለች እያልኩ ነው brother። በህግ ስላልተጠየቀች ጠፋች ትጥፋ፣ የትም ትግባ፣ ልክ ከዚህ በፊት እንደነበሩ ልጆች ትጠየቃለች፣ ትታሰራለች።
ገመቹ ገመቹ፣ ቆይ ቆይ ወንድሜ ወንድሜ ልጨምርለት ልትወጣ ስለሆነ ቆይ እህቴ ታወሪያለሽ። ግን ህግ ተምረሃል ገመቹ? ለምን የኬጂ ወሬ ታወራልኛል? እኔ እኮ ያልኩክ አሁን ወንድማችንም ተሳስቷል፣ ትክክል አይደለም። አንተ ባልከው እኮ የህግ ሰው ነህ ካልክ አንቀጽ ጥቀስልን እያልን እኮ ነው እኛ ነገም ሌላ ሰው እንዳይሳሳት። ምክንያቱም አሁንም በዚች ልጅ ያደረጋችሁ ነገ ደግሞ የእመቤታችን ሌላ ፎቶ ይዛችሁ ታቃጥላላችሁ። እንደዚህ ሲያደርጉ ደግሞ ቤታቸው ሄደን ልንይዛ ስንል በዚህ በዚህ አንቀጽ መሰረት ሰው ቤት መግባት አይቻልም እያልን ነው። እኔ ለምሳሌ የተደበቀችበት ቦታ 50% ማስረጃ አለኝ። ባገኛት አንገቷን አንቄ ነው እንደዚህ አንጠልጥዬ ወስጄ ለህግ ምሰጣት። የደቦ ፍርድ አላስፈርድም ህግን ስለማቅ ወስጄ አንቄ ለህግ ሰጣታል፣ ወንጀለኛ ስለሆነች መጠየቅ ስላለባት። ስለዚህ ኪያ የምትባለው ሰውዬ እሷን አንቀክ ሄደክ ለፖሊስ መስጠት አትችልም። ማድረግ ያለበት ፖሊስ ፈልጎ ነው አስሮ እሷ መጠየቅ የሚችለው አልከኝ። ማስረጃ አንቀጽ የቱ ላይ ነው? የቱ ጋር ነው ሚልክ አንቀጽ ማስረጃውን ንገረን ያልኩክ እንጂ የኬጂ ህጻናት ወሬ እንድትነግረኝ አይደለም ወንድማችን።
እንደው ኪዩ ተወውና ማለት ነው። እኔ እንደውም አንድ ሌባ አንድ ወንጀለኛ ስልክ መንትፎክ ሰው ግቢ ከገባ ያ ሌባ ጎትተህ የማውጣት መፍት የለህም ማለት እኮ ነው። ያቺ ልጅ እዛ ቤት ውስጥ ሆና ቪዲዮ ሰርታ ጨርሳ
በነገራችን ላይ ልንገራችሁ፣ ቆይ ቆይ አዳምጠኝ። በነገራችን ላይ ባሮክ ወንድማችን የተያዘው እሁድ ቀን ነው። ሰው ቤት አንተ ገብተህ በህግ አካል ራሱ ከሰ መጥሪያ እጅ ላይ ብትይዝ ከጠዋቱ 2 ሰዓት እስከ ቀኑ 11 ሰዓት 10 ሰዓት ተኩል ነው ገብተህ መያዝ የምትችለው። ከዚህ ውጪ የሰው ቤት ገብተህ አጥሩ ላይ ድርሽ ብለህ ሰው መያዝ አትችልም። አይደለም ቅዳሜና እሁድ በሰንበት ቀን ቀርቶ እንግዲህ ህጉ የሞተ የወደቀ ህግ እንዳለን፣ የወደቀች ሀገር እንዳለን፣ የሃይማኖት መንግስት እንዳለን እያየን ያለ ነው። ምንድን ነው ሰዎች መብታቸውን አይከበርላቸው፣ ሀገር እየተከበረች አይደለም። ሰዎች ራሱ ጥፋተኛ ቢሆኑ አንቀጹንም ጠቅሰን ከሰነው ራሱ ቢሆን በስራ ሰዓት ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ተኩል በህግ መጥሪያ ቤቱ ገብተህ ልጠይቀው ትችላለህ። እሱም በፖሊስ መጥሪያ ሳይሆን በፍርድ ቤት መጥሪያ ነው። ከዛ ውጪ ቅዳሜና እሁድን ሰውን ራሱ የመያዝ አያስፈልግም። ይሄ ምንድን ነው? በህግ የማያምኑ ህግን ያላነበቡ
የወንጀል ልዩነታቸው እንኳን
ልጨርስ ልጨርስ ወንድማችን ልጨርስ፣ ቆይ ትቀጥላለህ። የወደቀች ሀገር ስላለችን፣ የወደቀ ህግ ስላለን፣ የወደቁ ሰዎች ስላሉ ነው። በቃ ተቀበል ይሄንን፣ ወደድክም ጠላክም። እኔ ኪያ የምባል ሰውዬ ይህንን ነው ማምነው። ሁሉም ሰው ደግሞ ህግን ያነበበ በህግ የሚያውቅ ሰው ይህንን ነው የሚያምነው። ምክንያቱም አንድ ሰው ግለሰብ ሰዎች እያየን ነው አቤል አቡናን ሲያደርጉት አንድ ግለሰብ ተራ ተራ እንደኛ ግለሰብ ተራ የሆነ ሰውዬ Republican Guard ገዝቶ ሄዶ ወንድ ልጅን አንቆ ሶስት አራት ከተማ ላይ እያሳሰር አይተናል። ህጉ ምን ያህል የወደቀ እንደሆነ አይተናል። መንግስት ደግሞ ለህልውናው ለወንበሩ ሲል ደግሞ ያለበት ሰፈር ላይ ህግን ሲያስከብር አይተናል። ስለዚህ ምን ያህል የህግ ሰዎቻችን የወደቁ እንደሆነ እያየን ነው።
የህግ ሰው ቢሰራው ለብሔሩና ለሃይማኖቱ ነው እንጂ ለሀገር ለህዝቡ ቃል ኪዳን ይዞ ለማለበት ለዛ ሰርተፊኬቱ አይደለም። ስለዚህ አሁንም ቢሆን ለመጨረሻ ጊዜ ነው የምጠይቀው፣ መሀል አልገባም፣ መልስልኝ። በየትኛው አንቀጽ ነው የሚጠየቀው ይሄ ሰው ካጠፋም በየትኛው እንትን ነው ቅዳሜና ሄዶ ይዞ እንትን የሚለው?
አሁን እኔ አንቀጹን ለመናገር እና የመንግስትን እንትን ለማውጣት የቤቴናና okay፣ ይሄንን እንዲህ እንዲህ አንቀጽ የሚለውን እኔ አንተ እኔ ልትፈትነኝ እንደሆነ ይሰማኛል።
መልስልኝ። ጨርሻለሁ፣ መልስልኝ።
ያን ከዛ ውስጥ ውጣ አንተ። ይሄ የግል ጉዳይ ነው። ለምን ብማር አንተ ላይ አልተሾምኩም እኔ።
ውረድ በቃ በእናትህ። ህግ ሳታውቅ ለምን ትዋሻለህ? በእናትህ እኔ ዋሽልኝ ብያለሁ እንዴ? መጀመሪያ ህግን አውቃለሁ ብለህ ስትቀባጥር የነበረው አንተ አይደለ? ሚና አይነሱ የወደቀ ሰዎች ነው የተሸከምነው እንዳለ። ቀጥሉ እናንተ እንደዚህ ናቸው። በቃ ምንም ሳያውቅ ጥልቅ
እውነትን እኮ ስማ፣ እንደ ወንጀል እንኳን ማለት ነው ወንጀል እንኳን ደረጃ አለው። አሁን ይሄ ልጅ ተበድያለሁ ብሎ ሄዶ ልጅቷ እኮ ተይዛ ለህግ ብትቀርብ ነፃነቷ ለእሷ ነው፣ የማይሆን እጅ ላይ እንኳን ከምትወድቅ አንድ። ሁለተኛ እቺ ልጅ እስከ ዛሬ ስትደበቅ መንግስት ድምፅ ያልሰጠ፣ የሁሉ ህዝብ እየጮኸ በሚዲያ በየመንገዱ እየጮኸ ህዝቡ መንግስት ጸጥ ብሎ እነዚህ ልጆች በፍቅር ሄዶ ስላናገሩ እነዚህ ልጆች አንተ እንዳልከው በሰንበት ማን ከሶት? እናቲቱ ናት እና ወላ እንዴት አንተ መክሰስም ካለባት እናቲቱ ናት። እቤቴ ሰብሮ ገብቷል ብላ ምስክር አቅርባ ወንጀል እንኳ ከሰሩ እንደዛ እንደዛ ብላ እሷ ከከሰሰችው በኋላ እንጂ መቅረብ ገና ለገና አንተ ጊዜው የኔ ነው ሰዓቱ ተመችቶኛል ብለህ ሰውን በሰንበት ቀን አፍሰህ ትወስዳለህ እንዴ? እንዴት እንደዛ ይሆናል? አሁን ይሄ በሰንበት ከታሰረ ቅዳሜና እሑድ ከሳሹ ከሌለ ወይም ደግሞ የማይመስል ነገር፣ ሁለተኛ ደግሞ እነሱ ለምን እስካሁን ደበቋት? ደግሞ ይቅርታ መጠየቅ ካለባት እዛ ዮኒ ጋር ገብታ ነው እንዴ እናንተን አሳሳቱኝ፣ እንደዚህ እንደዚህ አሳሳቱኝ። እንዴት ነው ማንም በዚህ ሰው እኔ እንጃ። ቀጥሉ እናንተ ማይመስል ነገር።
ወንድማችን ወይ የቋንቋ ችግር ካለብን ናና በኦሮምኛ ማስረግጬ ልንገርህ። በቃ የህግ ሰዎቻችን የወደቃችሁ ናችሁ። ቲኬት ምን ያህል እንዳናስብ ስለጠበብን ነው። ፕሮቴስታንት ከሆንክ በፕሮቴስታንት ሜዳ ብቻ እንድታስብ ተደርገ የተሰራ ትውልድ ስለሆንክ ነው። ስለዚህ ጨለማ ውስጥ ነው ያላችሁ። ሀገሪቷ ወድቃለች። ሁሉም የወደቀ ብቻ ነው ያለው። በተለይ በተለይ ደግሞ መከራውና ፈተናው በቤተ ክርስቲያናችን ላይ ይበዛል። ቤተ ክርስቲያናችን የተገፋች ነች። ምዕመናኖቻችን የተገፉ ናቸው። የትም ቦታ እኛ ምዕመን ኦርቶዶክስ ወክሎ መሄድ የትኛውም ሰው የተገፋ ነው። መስቀሉን ደብቆ ነው ከረባት ውስጥ የሚሄደው። አንገቱን ቀና አድርጎ መሄድ አይችልም። ይሄ ደግሞ ያመጣው ማን ነው? ስርዓቱ ነው። በቃ ተቀበል። አራት ነጥብ። እኔ የስርዓቱ አካል ነኝ፣ የስርዓቱ አገልጋይ ነኝ፣ በሙያ ማገለግል ግን ኦርቶዶክሳውያን ቀና ብሎ የሚሄዱበት የትኛውም ቦታ የለም። ልንገር፣ አስረቅዬ ነው የምነግርህ። ተቀበሌንም በቃ ስለዚህ
ይሄን ሁሉ ተጥሶ መኝታ ቤት ድረስ ተገብቶ ነው የተፈተሸው። ይሄ አግባብ ነው ብለን የምንደግፍና የምናበረታታ ከሆነ ነገ ለቤተ ክርስቲያናችንም ጥሩ አይሆንም። ይሄ መታሰብ አለበት። ቅድም አንድ ጥያቄ ጠይቃቸዋል። ምትኩም አስኔው የጠየቃችሁ ጥያቄ አለ። ለምሳሌ አንድ ነገር ልጠይቃችሁ። አንድ ሰው ተደጋጋሚ ሪፖርትና የተለያዩ እንቅስቃሴዎች ካሉት በየትኛውም ሰዓት በአስገዳጅ ሁኔታ ለሀገሪቷ ደህንነት ሲባል ማንኛውም ሰው ይያዛል። ቤተክርስቲያን ውስጥም ልትሆን ትችላለህ፣ ሆስፒታል ውስጥም ልትሆን ትችላለህ። ለሀገሪቱ አደገኛ ነው ተብሎ ከታሰበ ሊያዝ ይችላል። ይሄ ምንም ማንንም ሰው ሄዳችሁ ማንንም የህግ ሰው ማማከር መጠየቅ ትችላላችሁ። ሪፖርት ያለበት ሰው ሊጠየቅ ይችላል በየትኛውም time ላይ። ስለዚህ እኛ መሆን ያለብን የእግዚአብሔርን ቅናት የቤተ ክርስቲያናችንን ቅናት እንዳለ ሆኖ አካሄዳችን መስተካከል አለበት። ትክክል አይደለም። ትክክል ያልሆነውን ሰው ትክክል አይደለህም ብለን መገሰጽና ማስተካከል ሲገባ ምን አጠፋ፣ ምን አደረገ፣ ይሄ ምን ሰራ የምንል ከሆነ እኛ ሚዛናዊነት እናጣለን፣ የሚሰማንም ሰው አናተርፍም የሚል አቋም አለኝ። የምጠይቁኝ ካለ በቅንነት የምጠቅም ከሆነም ሀሳብ እሰጣለሁ። ሀሳባችሁን ግን በትህትና ያለ ስድብ እንድትነግሩኝ እፈልጋለሁ። አመሰግናለሁ።
ለአንዲት እናት እንባ የዚህን ያህል ከጨነቃችሁ ለሚሊዮን ኦርቶዶክሳውያን እንባ ለምን ሊጨንቃችሁ አልቻለም? የምንወደውን ስዕል ልጇን ታቅፋ ያለችበትን ስዕል ስትቀድ እናንተ ግን ድምፃችሁም አልተሰማም። ጀግና በርቺ የሚል comment ኦች ከውስጥ እመለከት ነበር። እናንተ ታዲያ እንዴት መካሪ ሆናችሁ ትመጣላችሁ? በዚህ ድርጊት ባሮክ ሕግ ተላልፎ ከሆነ ሕግ ይጠይቀዋል። እኛ ኦርቶዶክሳውያን በእውነት ያጠፋ ሰው አይቀጣ የምንል ሰዎች አይደለንም። መቀጣት ያለበት ይቀጣል። ነገር ግን ከፍተኛውን ለዚህ መናወጥ ኦርቶዶክስ ከጴንጤው ከተለያየ ሰዎች ጋር እንድንነካካና እንድንሰዳደብ የሰው ሃይማኖት ከሰው ሃይማኖት እንዲሰዳደብ ምክንያት የሆነችው ልጅ ግን ደብቃችሁ ወይም እያናገራችሁ በውስጥ ስለሷ እያወራችሁ አይዞሽ እያላችሁ ወንድማችን ባሮክ ላይ የዚህን ያህል መጮህና ምን የሚሉት ነው?
አጥፍቶም ከሆነ ሕግ ይቀጠዋል። ነገር ግን ይቺ ልጅ አሳልፋችሁ ላለመስጠት እየወሰናችሁ አይዞሽ ጀግና እያላችሁ ዳግም ላይባችሁ ላይ ስለ ኦርቶዶክስ ጥላቻና ስድብ ስትናገር እናንተ እያጨበጨባችሁ እናንተም ተደምራችሁ ቤተ ክርስቲያንን ስለ ስዕሏ ስለምትፈልገው ስለምትወደው ስለምትገለገልበት ነገር እያብጠለጠላችሁ አስታራቂ ሆኖ መምጣት አይከብድም? ሲጀምር እዚህ ላይ ቁጭ ብላችሁ የምታወሩ ሰዎች ቤተክርስቲያንን ዕለት ዕለት የምትሳደቡና እንጀራችሁ ያደረጋችሁ ሰዎች ናቸው። ከእናንተ ኦርቶዶክሳዊ አንዳች ነገር አይጠብቅም። ይሄ መልእክት ግን ለኦርቶዶክሳውያን እንዲደርስልኝ እፈልጋለሁ። ህብረታችን ይበልጥ ያስፈልገናል። አንድነታችን ይበልጥ ያስፈልገናል። በእውነት በክፉም በደግም በመልካምም በጥላቻም አንድ ላይ ልንቆም ይገባናል። ዋና አጥፊዋን በዳይዋን፣ ህዝብ ከህዝብ፣ ሃይማኖት ከሃይማኖት፣ በእውነት ወንድም ከእህት እናት ከአባት የሚለያይ ስራ የሰራችውን ሴት ግን በጉያችሁ አቅፋችሁ ባሮክ ገና ለገና እዛ ቤት ገብቶ ሴትየዋን ጠየቀ፣ እናቷን ጠየቀ፣ እናትየዋ አለቀሰች ብላችሁ ይህን ሁሉ አምባጓሮ የምትፈጥሩ ሚሊዮን ኦርቶዶክሳውያን ሲያለቅስ ምን ነው አልተሰማችሁ? በመላው ዓለም ያለ በዚህ ድርጊት ሲበሳጭ ምን ነው እናንተ እውነተኛ የክርስቶስ ተከታዮች ከሆናችሁ እውነተኛ ክርስቲያኖች ከሆናችሁ ለምን ስዕሉን ባታምኑበት አግባብ አይደለም ማለት ለምን ከበዳችሁ? ይህን ጥያቄ ለእናንተ እሰጣለሁ። እርግጥ ነው ተልእኮ ሊኖራት ይችላል። እናንተ አሁን ቁጭ ብላችሁ ዘራፍ የምትሉ ሰዎች ዕለት ዕለት ቤተክርስቲያን ስትሳደቡ ስዕሏንም ገድሏንም ድርሳኗንም እያወጣችሁ እንደፈለገ ስታደርጉ የምትቆዩ የምትታወቁ ሰዎች ናችሁ። ከእናንተ አንዳች ኦርቶዶክሳዊ የሚጠብቅ ነገር የለም። እኛ ኦርቶዶክሳውያን ግን በእውነት ህብረታችን ያስፈልገናል፣ አንድነታችን ያስፈልገናል።
ኦርቶዶክሳዊ ወንድሜ እህትዬ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል በክርስቶስ። ይኸውላችሁ ራስህን እንደ ተራ ነገር አትቁጠረው ወንድም አለሜ እህትዬ፣ ራስሽን እንደ ተራ ነገር እንዳትቆጥር። በ40 በ80 የተቀበልነው መንፈስ ቅዱስ እኛ ጋር ነው ያለው፣ እኛ ጋር ነው ያለው። እኛ መርከቢቱ ውስጥ ያለንን ገባችሁ አይደል? መርከቢቱ ውስጥ የኖህን ልጆች አወቃችኋቸዋል። ኖህ ከነ ቤተሰቡ የገባው መርከቢቱ ውስጥ ነው ያለ። ሆኖም ግን መርከቢቱ በስርዓት ካልተጠቀምንበት ከነአንን አወቃችሁት? የተረገመው እንደ እርሱ ትረገማላችሁ። ኖህ የክርስቶስ ምሳሌ ነው። መርከቢቷ የቤተክርስቲያን ምሳሌ ናት። እንደ ከነአን ተረግመህ ትወጣለህ፣ ምንም እንኳን እዛ ውስጥ ብትሆን። አሁን ወንድም አለ ስማኝ፣ አሁን ለሚደርስብን ችግር፣ ለምንንገላታው፣ ለምንታሰረው፣ ተሳደን ለምንገደለው፣ ክስ ከሰን የክሳችን ዶሴ ለማይከፈተው ለዚህ ሁሉ ችግር መፍትሄ ሊሆን የሚችለው የት ላይ እንደሆነ ታውቃለህ? ኦርቶዶክሳዊ ወንድሜ፣ እኔ ከተሞክሮ ነው እንደዚህ የምላችሁ። የታችኛው አጥቢያ ቤተክርስቲያን አለ አይደል? ትንንሾች እኮ ላይ ምናምን ቅዱስ ሲኖዶስ ምናምን ነው እታች ያሉት የለም እታች አሁን አንተ ሰውዬ አሁን አጥቢያ ቤተክርስቲያን አለ እኮ አሁን የምትሄድባት ተምረሃል ደግሞ የማደርግ አይጠፋ። አንድ ቀን ውዳሴ ማርያምን ትደግምና በአንዱ ካህን እጅ ትባረክና ቴሌግራም ሄደህ create ታደርጋለህ። Group create ታደርግና እዛ አካባቢ ያሉትን ወጣቶች በሙሉ አሁን ይህ ሳምንት ይፈጃል። ሁሉን አንድ ላይ ለመሰብሰብ ኑ ግባ እዚህ group ውስጥ ናግባ ናግባ እዚህ group ውስጥ ናግባ ናግባ ስብስብስብ ታደርጋቸዋለህ። እስኪ ከዛች አካባቢ እዛች ቤተክርስቲያን አካባቢ እስኪ አንድ ችግር ይፈጠር። ከዛ በኋላ ያ ችግር የፈጠረው ሰውዬ አንድ ሰዓት ይፈጃል። ያን ሰውዬ ለመያዝ አንድ ሰዓት አይፈጅም። ከተሞክሮ ነው የምነግራችሁ ያለሁት። ከዚህ ነው የሚጀምረው። በንጹህ ልብ ጀምረው። ዝም ብለህ አትፍራ። ሰው ይለኛል አትበል። እና ወንድሜ ለክፉም ለደጉም እዚህ group ውስጥ ግቡ ኦርቶዶክሳውያን ክርስቲያኖች። ከዛ በዚሁ ይጀመራል። እቁብ መጣል፣ በክርስቲያናዊ mind እቁብ መጣል፣ ስራ experience፣ እንደዚህ shift መደራረግ ይጀመራል እንደዚህ ተብሎ ከዛ ማህበር ይጀመራል። ስራን ጀምር አብረን በ group ይመጣል። ኦርቶዶክሳዊ የሆነ እየተገመድክ ትሄዳለህ። ማን ነው መሰረትህ? ማን ነው? ክርስቶስ። የትኛውም የፖለቲካ አመለካከት ሊኖር ይችላል። እዚህ ውስጥ ስትገባ መሰረትህ ክርስቶስ ነው። ራሱ ክርስቶስ ነው። እስኪ ይህን አድርጉት። ከተሞክሮ ተነስቼ ነው እንደዚህ ብለው። አሁን በዚህ ሰዓት በደል ያደርሱብንና በድለውን ምናምን የዛ በደል እኛ ሆነን ተበድለን እኮ ነው። ለዚህ በደል እስኪ መፍትሄ ስጡ ብለው ደግሞ ይጠይቁናል። የበደሉን ሰዎች እኮ ነው የበደሉን ሰዎች። አንተ ጋር positive የሆነ ነገር አለ። Mind ሁሉ positive ነው። ያንተን አእምሮ ይሰማ ይሰማና በ negative ቀይሮ ደግሞ መልሶ ይጎዳሃል። ግን አንተ ከወንድምህ ከኔ ጋር ብትመካከር፣ ከጥግ ያለው ወንድም ጋር ብትመካከር አንድ ችግር አይፈጠርም። እየነገርኩ ነው ያለሁት። ከተሞክሮ ተነስቼ ነው እንደዛ የምለው። እኛ አካባቢ አንድ ችግር ቢፈጠር ክንዳለም ይታወቃል። Already they already know it። አንድ ሰው የሆነ ነገር ላደርግ ብሎ ቢያስብ አያደርገውም ሲጀመር። እስኪ አድርገው ወንድም አለም፣ በዚህ ጉዳይ እንመካከር ወይ ቤቴን ልክፈትና ኑ እንወያይ አንድ ቀን ከፈለጋችሁ comment ላይ አስቀምጡልኝ። ሰላማችሁ ይብዛ። ጤና ይስጥልኝ፣ እንደምናላችሁ፣ እግዚአብሔር ይመስገን ብሎ አምላካችሁን አመስግኑት። በያላችሁበት ሰላማችሁ ብዝት ይበል። እዚህ ቲክቶክ ላይ እንደው በውስጥ መስመር በጨዋ መልክ የተጠየቁት ጥያቄ አለ እና ለእያንዳንዳችሁ text ከምመልስ እዚህ መጥቼ አደባባይ ላይ መመለስ ስለምችል ለመመለስ ነው። በጥንቃቄ አድምጡ፣ share ም አድርጉልኝ ይህን ቪዲዮ። ፕሮቴስታንቲዝም ፕሮቴስታንቲዝም ጴንጤ ጴንጤ የምትለው ምን ሆነ ነው ያላችሁ ልጆች አላችሁ። በእውነት ማለት ነው። እንግዲህ ተሰምቷችሁ ከሆነ ማለቴ ሊሰማችሁ እንደማይችል ነው የምገምተው። ምክንያቱም ስማችሁ ስለሆነ ነው እንደዛ ምለው ባጭሩ። ሆኖም ግን ስህተቱ የኔ ነው፣ ስለ እውነት ማለት ነው። ምክንያቱም ፕሮቴስታንቲዝም ጴንጤ ምናምን ምለው አሁን እንዲያው ዘመናዊ ሆንኩ ብዬ አስቤ ነው፣ እኔ ተሳስቼ ነው። ትክክለኛው ስማችሁ እግዚአብሔር ምስክሬ ነው። አባቶች በቃ ትክክለኛ ያሉት ይህን ነው፣ መናፍቅ ነው። የምሬን ማለት የሚገባ አንድ ኦርቶዶክሳዊ ማለት የሚገባው ይህን ነው። በነገራችን ላይ መናፍቅ፣ መነፈቀ፣ ተጠራጠረ፣ ከፍሎ አማኝ ማለት ነው ባጭሩ። ይሄ ነው ትክክለኛ ስማችሁ በነገራችን ላይ። ይህ ስም ግን እንዴት ነው መናፍቅ ተብሎ የመጣው? ማለት ምንድን የት ነው የመጣው ተብሎ ሲታይ ማለት ነው። ስማኝማ አንተ ኦርቶዶክሳዊ፣ አንተ የክርስቶስ ልጅ፣ አንተ ክርስቶስ በሰራት ቤተክርስቲያን ውስጥ የተቀመጥከው ኦርቶዶክሳዊ አድምጠኝማ። ዓለም አቀፋዊ ጉባኤያት ተካሂደዋል። አሁን መጽሐፍ ቅዱሱ እንደፈለግ ተረዳው። አንተ ፕሮቴስታንቲዝም ስማኝ፣ በታሪክ ደረጃ ነው የምነግርህ ያለሁት። አሁን ስለ አንዲቷ ቅድስት ቤተክርስቲያን ተብሎ ጉባኤ ተካሂዷል። የምንቀበላቸው ሶስት ጉባኤያት አሉ እኛ ኦርቶዶክሳውያን፦ የኒቂያ ጉባኤ፣ የቁስጥንጥንያ ጉባኤና የኤፌሶን ጉባኤ። በኒቂያ ጉባኤ አርዮስ ተወግዞ አርዮሳውያን ይዞ ወጥቷል። ንስጥሮስም ተወግዞ ንስጥሮሳውያን ይዞ ወጥቷል። አሁን እነዚህ የተደረጉት ጉባኤያት ማለት ነው የቀደሙት አባቶች ጋር የነበሩት መናፍቃኖቹ እነ አርዮስ፣ እነ ንስጥሮስ ምናምን መቅዶኒዎስ እነሱ አሉ አይደል? እነሱ መናፍቆች ናቸው። ግን የአሁኑ revolution፣ የአሁኑ ፕሮቴስታንቲዝም፣ ይሄ የአውሮፓ የፖለቲካ ማኒፌስቶ የሆነው ፕሮቴስታንቲዝም ትናንትና ነው ማርቲን ሉተር ከሮማ ቤተክርስቲያን የወጣው። 500 ዓመት ይሆነዋል። አሮ ነው በዚህ make sure አይደለሁም፣ ግን ይሆነዋል እንደዛ። ብቻዎችን ብቻ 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 ብሎ አምስቱን ብቻዎች ይዞ ወጣ። ህዝቡን ብቻውን አስቀረው። አሁን አንተ የዛ ውጤት ነህ። እነሱ እነዛ ንስጥሮሳውያን አርዮሳውያን እንደተባሉት አንተ ደግሞ ሉተራውያን ተብለህ ወጣ። ደግሞ አሁን አንተ ይሄ እኮ fact እኮ ነው። ስለዚህ አንተ ልትጠራ የምትችለው በምትከተለው በተቀበልከው ማኒፌስቶ ልክ ነው። እኔን ደግሞ አንተ ኦርቶዶክስ ስትለኝ ምናምን በጣም proud አድርጌ እሰማሃለሁ። ቀጥ ያለ ማለት ነው። The right teaching ይለዋል እንግሊዝኛው። ደግሞ አንዳንድ ጊዜ ስበሳጭ እኮ ምለውን አላውቀውም፣ ይቅርታ። Anyways ስማችሁ ስለሆነ ነው እንደዛ ምለው ለማለት ነው በአጭሩ። እና የፕሮቴስታንቲዝም አቅሙ ራሱ የቀደሙትን መናፍቅ ናችሁ ተብለው ተወግዘው የወጡትን አርዮስን ንስጥሮስን እነሱ ደረጃ ራሱ ሂዶ የመከራከር አቅሙ የለውም። የትናንትና ነው። ሮም ቤተክርስቲያን ውስጥ የወጣ ነው። ማርቲን ሉተር ያወጣው ሀሳብ ነው። ይህ ብቻ ብቻው አምስቱ sola ምናምን sola scriptura የሚባሉት እነዚህ አምስቶቹ ብቻ ብቻ የእነሱን እሳቤ ይዘህ ተቀብለህ እየተከተልክ ነው ያለው። አንተ ስለ እውነት የምትቆም ከሆነና ክርስቶስን ፈልገህ ከሆነ መንገድህ በታሪክ ደረጃ ራሱ አስበህ ቅድስት ቤተክርስቲያን ትክክል መሆኗን ገብቶህ ከዛ በኋላ ያልገባህን በቅንነት እየጠየቅህ ወደ ክርስቶስ ወደ ሰራት ቤተክርስቲያን ህብረት ታደርጋለህ እና የዘላለም ሕይወትን ትቀዳጃለህ። በተቀር ግን ቤተክርስቲያን እየተሳደብክ ምናምን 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 የምትቀጥል ከሆነ ቀጥል፣ ከንጉሱ ጋር ነው ጠብህ። እኔ ምን አገባኝ ክንዳለሜ እና ቸር ይግጠመን ለማለት ነው። ይቅርታ ከጮኩባችሁ ደግሞ ባብያ አለሜ። ቤተሰብ ግን ደህና ናቸው አይደል?
So ምን ልልህ ፈልጌ ነው brother፣ ምናልባት ተሳስቼ መስሎ ከሆነ፣ በስህተት መስሎ ከሆነ ተሳስቼ አይደለም፣ ግን አባቶችን ትልልቅ ሊቃውንትን በዙሪያ የምታገኝበት እድል ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው መጽሐፍ ቅዱስ የሚለው ይህንን ነው። እናንተ ደግሞ የምታስተምሩን ይህንን ነው። So ይሄ ልዩነት እንዴት ተፈጠረ የሚል ጥያቄ የመጠየቅ መብት አለ። ምክንያቱም ይሄ የህይወት ጉዳይ፣ ይሄ ስራ ማግኘት ስራ ማጣት፣ የሆነ ነገር ማግኘት ማጣት ሳይሆን የህይወት ጉዳይ ስለሆነ ማለት ነው። በተረፈ ግን እወዳችኋለሁ። መልካም አዳር።
ሰላም ክርስቶስ ይብዛልሽ ተወዳጅ እህቴ፣ እንዴት ነሽ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እዚህ ጋር ስላነሳሽው ነገር ጥቂት ነገር ለማለት ነው። በቅድሚያ ያነሳሽው በነገራችን ላይ የኦርቶዶክስ ቤተክርስቲያን core የሆነ መሰረታዊ የዶግማ ትምህርታችን የሆነን ጉዳይ ነው። ማለትም ቅዱስ ቁርባን እውነተኛ የኢየሱስ ስጋና ደም ነው የሚለው ትምህርት ለእኛ ለኦርቶዶክሳውያን በጣም ትልቁ መሰረታዊ የክርስትና ትምህርታችን ነው። Even ይህንን የማያምን ሰው ክርስቲያን አይደለም ብለን ነው የምናምነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብሎ የሚያምን ሰው ክርስቲያን ራሱ አይደለም ብለን ነው የምናምነው። በነገራችን ላይ ይህንን ያህል በጣም ትልቅ ቴዎሎጂ ነው ያነሳሽው ማለት ነው። እና በኦርቶዶክስ ቴዎሎጂ አዎ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው። ለመታሰቢያ አድርጉት የሚለው ቃል አለ የለም እኮ አይደለም፣ ግን እዛ ቃል ላይ ያለው መረዳት ምንድን ነው የሚለው ጉዳይ ነው ዋናው ነገር ማለት ነው። እና እሱን የተወሰነ ነገር እልሻለሁ። ከዛ በፊት ግን ከታሪክም አንጻር ያለውን አንድ ነገር ደግሞ ልንገርሽ። በታሪክ ክርስትና ከተመሰረተ ጀምሮ ለ1500 ምናምን ዘመን ያልነበረ እሳቤ ነው በነገራችን ላይ አሁን የነገርሽ። ማለትም ቅዱስ ቁርባን እውነተኛ ኢየሱስ ስጋና ደም አይደለም የሚለው እሳቤ ከ1500 ዘመን በላይ በፍጹም በክርስትና ዓለም ውስጥ የማይታወቅ ነገር ነው። ለመጀመሪያ ጊዜ ቅዱስ ቁርባን እውነተኛ ኢየሱስ ስጋና ደም አይደለም የሚለውን እሳቤ ያመጣው ዝዊንግሊ የሚባል ከነ ማርቲን ሉተር ጋር አብሮ የፕሮቴስታንት shepherd የሆነ ሰው ነው። የፕሮቴስታንቲዝምን የመሰረተ ዝዊንግሊ የሚባል ሰው ነው እና ይህንን ነገር ከታሪክ አንጻር ብታጠኚ በጣም መልካም ነው። ምክንያቱም ክርስትና ከነበረበት ዘመን ጀምሮ በታሪክ ውስጥ እውነተኛ የጌታ ስጋና ደም አይደለም የሚል ትምህርት ተሰምቶ አያውቅም። ሁሉም ክርስቲያኖች በዓለም አቀፍ ደረጃ ያሉ፣ የትም ዓለም ላይ ያሉ፣ እዚህም ኢትዮጵያም የጌታ ቤተክርስቲያን በኢትዮጵያም ከተተከለች ጊዜ ጀምሮ ሁሉ የጌታ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለን ነው የምናምነው። በታሪክ ለመጀመሪያ ጊዜ ዝዊንግሊ የሚባል ሰው ነው የጌታ ቅዱስ ቁርባን እውነተኛ አይደለም ብሎ የካደው ማለት ነው። እና ይህንን ነገር ከታሪክ አንጻር check እንድታደርጊ recommend አደርግሻለሁ። ሌላኛው እንዳልኩሽ ቃሉ አለ የለም፣ ለመታሰቢያ አድርጉት የሚለው ቃል አለ የለም አይደለም ጉዳዩ። ለመታሰቢያ አድርጉት እንደሚል እናምናለን እና የምርም ለመታሰቢያው ነው የምናደርገውም። ግን ምን ማለት ነው ነው አሁን ጌታ መታሰቢያዬ ነው አይደለም ያለው፣ ስጋውና ደሙን አይደለም መታሰቢያዬ ነው ያለው። ስጋውና ደሙን መብላት መጠጣታችንን ግን ለመታሰቢያው ማድረግ አለብን። ማለትም ልክ አንደኛ ቆሮንቶስ ምዕራፍ 11 ላይ እንደሚናገር ስጋውን በበላን ጊዜ ደሙንም በጠጣን ጊዜ ሁሉ የጌታ የኢየሱስን ሞትና ትንሣኤ መናገር መመስከር አለብን። ያንን ነው ጌታ ኢየሱስ ክርስቶስ ለመታሰቢያ አድርጉት ያለው እንጂ ህብስትና ወይኑንማ ህብስቱን አነሳ፣ ባረከ፣ ከዛ ይህ ስጋዬ ነው አለ። አሁን ጌታ ኢየሱስ ነው ይህንን የተናገረው። ይህ አለ ምኑን? ያነሳውን ህብስት ምኔ ነው አለ? ስጋዬ ነው አለ። ይህን ቃል እንቀበል አንቀበል ነው። ይህ ደሜ ነው አለ፣ ጽዋን አንስቶ ማለት ነው። ያንን ያነሳውን ጽዋ ደሜ ነው አለ። ስለዚህ ጌታ ኢየሱስን እንቀበል አንቀበል ነው። So ደሜ ነው ያለውን ስጋዬ ነው ያለውን ህብስትና ወይን ለምን ያድርጉታል? ለመታሰቢያ ያድርጉታል። ማለትም ያንን ስጋና ደም በበላና በጠጣ ጊዜ ሁሉ የኢየሱስን ሞትና ትንሣኤ እንናገራለን። ይህንን ነገር በሰፊው በጣም ብዙ የተብራሩ መምህራን ያብራሩት ነገር ስላለ እንደው search አድርገሽ ለመስማት ለመማር ምናምን ሞክሪ። ወይም ደግሞ live ላይ በዚህ ርዕስ ብቻ የተወሰነ ማብራሪያ ማታ ላይ ገብተን እንሰጣለን። ከቻልሽ ነይና ተማሪ። ይህንን ነገር ለማሳወቅ ያህል ነው። Further detail ደግሞ live ላይ ከመጣሽ እዛ ላይ እንማማራለን። ሰላም ክርስቶስ ይብዛላችሁ።